ክርስቶስ 12 ሐዋርያቶችን መርጦ ነበር አይደለም?
አዎ።
ከእነዚህ 12ቱ ሐዋርያቶች መካከል እስኪ ጥቀሽል እስኪ 12ቱ ማን ማን ይባላሉ?
ከሚባሉት ቆይ ከመጽሐፍ እኔ አሁን በቃሌ እንዲህ እንዲህ አይደለም። ምን እሱ ሳይሆን አሁን ስለ ጳውሎስ ለመጠየቀኝ።
ጳውሎስ እሺ፣ ከ12ቱ መካከል ተመርጧል አልተመረጠም?
ጳውሎስ የተመረጠው ጌታ ካረገ በኋላ ነው።
እሱን አልጠየቅኩም። ኢየሱስ ክርስቶስ 12 ሐዋርያቶችን መርጧል። ከእነዚህ መካከል አለበት ወይንስ የለበትም ጳውሎስ?
እኮ ክርስቶስ ምድር ላይ በነበረበት ሰዓት ባይኖርም ግን ክርስቶስ ወደ ሰማይ ካረገ በኋላ ነው የተመረጠው።
በሱ እመጣለሁ፣ ችግር የለውም። 12 ሐዋርያቶች ኢየሱስ ክርስቶስ መርጧል አይደለ? ስማቸውን ጠርቶ አከሌ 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 ብሎ ከእነዚህ መካከል ጳውሎስ ተመርጦ ነበር አልተመረጠም?
ነገርኩ እኮ ክርስቶስ ምድር ላይ በነበረበት ሰዓት ሳይሆን ካረገ በኋላ ነው አልኩ።
እኮ። ስለዚህ ምድር ላይ ኢየሱስ ክርስቶስ ማን ጳውሎስ የሚባለውን ሰው አልመረጠውም ነበር፣ የለም ነበር አይደለ?
አዎ፣ በሰዓቱ አዎ።
በጣም ጥሩ። እሺ፣ ስለዚህ እሱን ጳውሎስን ኢየሱስ ክርስቶስ ነው የመረጠው ማለት ነው አይደለም? ኢየሱስ ክርስቶስ 12ቱን ሐዋርያት በመረጠ ጊዜ የሆነ ቃል ነግሯቸው ነበር። ምን ብሏቸው ነበር? ማንም ሰው ኢየሱስን በዚህ አየሁት ብሎ ቢነግራችሁ እንዳትሰሙት፣ እንዳታምኑት፣ ሐሰተኛ ነው ብሎ ተናግሯል። አልተናገረም?
እሺ፣ ተናግሯል።
ተናግሯል። ጳውሎስ የተነሳው ኢየሱስን በዚህ አየሁት ብሎ እንደሆነ ታውቂያለሽ አታውቂም?
ራሱ ለጳውሎስ ምስክር ራሱ ብቻ አይደለም። በነገራችን ላይ
አልጠየቅኩም። እሱን ኢየሱስ ክርስቶስ ምን አለ ሲናገር፣ ከእኔ በኋላ ማንም ሰው ኢየሱስን በዚህ አየሁት ብሎ ቢነግራችሁ ያ ሐሰተኛ ነውና እንዳትሰሙት እንዳትቀበሉት ብሏል። ጳውሎስ ሲነሳ ደግሞ
ጳውሎስን ስመርጠው ይልካ ጳውሎስን ስመርጠው ጳውሎስ ተመረጠ። ከዛ በኋላ ደግሞ ሄዶ እንዲያስጠምቅ ለሌላ ደግሞ ለሌላ ሂድና አለ። በምልክት ነገረው። በቃ ጳውሎስ እንደተመረጠ በምልክት ለሌላ አካል ነገረው። ያ ሰው መጣ። ጳውሎስ ዓይኑን ታውሮ ነበረ። እንዲጠመቅ አዘዘ። ተጠመቀ።
በጣም ጥሩ።
የጌታ ሐዋርያ ሆነ ማለት ነው።
በጣም ጥሩ። ያ ሰው ነብይ ነው መልእክተኛ ነው? እሺ፣ ያ ሰው ለጳውሎስ መመረጡን ያረጋግጠለት ነብይ ነው መልእክተኛ ነው? ኢየሱስ የመረጠው አካል ነው ወይስ አይደለም?
እሱ እግዚአብሔር በፈለገው ላይ ይጠቀማል። ነብይ ሆነ ሐዋርያ ሆነ እግዚአብሔር በፈለገው መንገድ ሰዎችን ይጠራል።
ዝም ብሎ አንዱ መጥቶ በቃ ተመርጠሃል ካለው የዛኔ ተመርጧል ማለት ነው። በአምላክ ዘንድ እውቅና ያልተሰጠው አካል መጥቶ በቃ አንተ ተመርጠሃል አምላክ መርጦሃል አለው። ከዚያ በኋላ ተመረጠ።
ልክ አንተ እንደምትለው እኮ አሁን ለምሳሌ እንደ መሐመድ፣ እንደ ነቢዩ መሐመድ
እኔ ፍቺና ነገር
ቆይ አይደለም ጳውሎስ
እሱን እንጨርስና ትሄጃለሽ። ጳውሎስን መመረጡን ያረጋገጠለት ከአምላክ ዘንድ እውቅና ያለው ሰው ነው ወይንስ ዝም ብሎ ማንኛውም ሰው?
ለጌታ ሰው ጌታ ራሱ ራእይ ያሳየ ለሌላ ሰው።
አይደል? ለነቢያት ነቢይ ነው እንግዲህ ከአምላክ ዘንድ መልእክትን እያመጣ የሚናገረው ነቢይ ነው አይደለም?
ለነቢይ ብቻ አይደለም፣ ብዙ ሐዋርያቶች ተናግሯል።
እንዴ አምላክ ቃሉን የሚገልጠው ለነቢያት ነው ወይንስ አይደለም?
ለምን መጽሐፍ ቅዱስን አውጥተህ አናነብም? የእሱን እዛን ክፍል ማለት ነው።
አይደለም። ይኸውልሽ አሁን እዚህ ጋር የጳውሎስን መልእክተኛነት ሊያረጋግጥለት የሚችለው አካል ራሱ ከአምላክ ዘንድ የተመረጠ አካል ካልሆነ
እሱ ሰው የእግዚአብሔር አገልጋይ የነበረ ሰው ነው። የነበረ ሰው እግዚአብሔር አገልጋይ የነበረ ሰው ነው።
የእግዚአብሔር አገልጋይ ሊሆን ይችላል እኮ ወገናችን። ይኸውልሽ ሁሉም የእግዚአብሔር አገልጋይ ሊሆን ይችላል ይቻላል አይደል? እንደሱ ሳይሆን ያን አካል ነቢይነቱን ያኛው ነቢይ ሊያረጋግጥለት ይገባ ነበር። ይቻላል አይደለ?
እኮ አረጋግጠለት።
እሺ፣ በጣም ጥሩ። ማን ያረጋግጠለት?
እኮ እግዚአብሔር ቅዱስ ጳውሎስን ስመርጠው ተመረጠ።
ማን ያረጋግጠለት?
ሊያሳድድ በሄደበት እግዚአብሔር
ማን ያረጋግጠለት? አንዴ ያረጋግጠለት ማን ነው?
እኮ በራእይ መጥቶ ክርስቶስ ገልጾለት የነበረው ይሁን የመጽሐፍ ቅዱስን አሁን እኔ በቃሌ እንዲህ እንዲህ ብዬ ስለማልነግርህ ነው።
ችግር የለው፣ ችግር የለውም፣ አወጣልሻለሁ። ማን ነው ያረጋግጠለት?
ያ ሰው።
ያ ሰው ማን ያረጋግጠለት?
እሺ አሁን መጽሐፍ ቅዱሱ ወይ አውጥቼ እናንበበው፣ ምክንያቱም
አዎ እኔ አወጣልሻለሁ፣ ችግር የለውም። ወይ አንቺ አውጪ።
ታሪኩን እኮ ታውቀዋለህ ሲጀመር አይደለ?
ነይ ነይ፣ አውጥቼልሻለሁኝ፣ ትልቁ ላይ አድርጌልሻለሁኝ። ያረጋገጠለትን አካል አውጪ። የጳውሎስን መልእክተኛነት ያረጋገጠ ነቢይ አለ።
ያንን ልትነግረን ነው።
ታሪኩን ታውቀዋለህ። እኔ ያለው ስራ ቦታ ስለሆነ ምንም አይነት መጽሐፍ እጄ ላይ የለም።
አወጣልሻለሁ፣ ያው መጽሐፍ ይዣለሁኝ፣ አወጣልሻለሁ። ምዕራፍና ቁጥሩን ንገሪኝ፣ ወይ አንቺ አውጪ፣ ትልቁ ላይ አድርጌልሻለሁ።
Okay፣ አንዴ መጽሐፌን አይቼ ልመለስ።
እሺ። አንዴ አንዴ አንዴ።